በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከባለፈ የቀጠለ ትምህርታችን ጾም በሐዲስ ኪዳን። የሐዲስ ኪዳን ጾም ከብሉይ ኪዳን ጾም የተለየ ነው። በብሉይ ኪዳን ያለው ጾም ስጋዊ ችግርን የሚመለከት ሲሆን በሐዲስ ኪዳን ግን የሚጾመው ለጽድቅ ለበረከት ነው። ይኸውም ለእግዚአብሔር ተብሎ ነው ማለት ነው። ጌታችን ኢየሱስ ክርስቶስ የስራው መጀመሪያ ያደረገው ጾምን ስለሆነ መስራቹ ራሱ ክርስቶስ ነው። የሚከተሉት ጥቅሶች በሐዲስ ኪዳን ጾም እንደታዘዘ የሚያመለክቱ ናቸው። ማርቆስ ምዕራፍ 9 ቁጥር 29፣ በጸሎትና በጾም ካልሆነ በምንም ሊወጣ አይችልም። አጋንንት ለማስወጣት ከእግዚአብሔር ኃይል ለማግኘት ጾም አስፈላጊ መሆኑ ጌታ ራሱ ተናግሯል። ማርቆስ ምዕራፍ 2 ቁጥር 20፣ ሙሽራው ከእነሱ የሚወሰድበት ወራት ይመጣል፣ በዚያ ወራት ይጦማሉ አለ እንጂ እኔ ጾሜላችኋለሁ መጾም አያስፈልጋቸውም አላለም። ስለዚህ ጌታ ጾሞልናል፣ መጾም አያስፈልገንም የሚሉ ክፍሎች ምን ያህል የተሳሳቱ መሆናቸው በዚህ ይታወቃል። እንደዚህማ ቢሆን ኖሮ ክርስቶስ ስለኛ ጸልዋል፣ እኛም መጸለይ አያስፈልገንም ነበር። ማቴዎስ ምዕራፍ 6 ቁጥር 16፣ ስትጦሙም እንደ ግብዞች አትጠወልጉ ማለቱ መጾም መንፈሳዊ ግዴታ መሆኑን መግለጹ አይደለምን? ጾም ለክርስቲያኖች ሕግ ባይሆን ኖሮ ስትጦሙ እንዲህ ሁኑ ብሎ ትእዛዝ ባልሰጠ ነበር። ሉቃስ ምዕራፍ 6 ቁጥር 21፣ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና ብሎ ዛሬ ወደው ፈቅደው ስለ እግዚአብሔር መንግሥት ብለው የሚራቡ የሚጦሙ በኋላ በመንግሥተ ሰማያት በተድላ ደስታ እንደሚኖሩ ራሱ ጌታ ተናግሯል። የሐዋርያት ሥራ ምዕራፍ 13 ቁጥር 3 ከጾሙ ከጸለዩ በኋላ ሲል ሐዋርያት ጌታ ጾሞልናል ብለው ከጾም እንዳልተከለከሉና ይልቁንም እነሱም ለስራቸው ሁሉ ጾምን መሰረት ያደረጉ እንደነበር ነው የምናየው። ኦርቶዶክስ ተዋሕዶ ቤተክርስቲያን ለጾም ስርዓትና ደንብ አውጥታለች። በዓመት ውስጥ ሰባት አጽዋማት እንዳሉ ማንኛውም ክርስቲያን እነኚህ አጽዋማት እንዲጾም ታዛለች። አንደኛ፣ የዐቢይ ጾም። ጌታችን ኢየሱስ ክርስቶስ ስለኛ የጾመው ጾም ሲሆን ለእኛም አርአያ የሆነበት ነው። ይህም በማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 የተገለጸ ነው። ጌታ የጾመው 40 ቀንና 40 ሌሊት ሲሆን እኛ ግን አሁን የምንጾመው 55 ቀን ነው። ይህም በብዙዎች ዘንድ ሲተች ይሰማል። በመሰረቱ እንኳን 55 ቀን ዓመትን ብንጾም እግዚአብሔር በጸጋ ላይ ጸጋ ይጨምርልናል እንጂ አያስኮንንም። ዳሩ ግን ተጨማሪዎቹ 15 ቀናት የተጨመሩበት ምክንያት አለው። አንደኛው ምክንያት በዐቢይ ጾም ውስጥ 8 ሳምንታት ይኖራሉ። ከነዚህ ቀኖች ውስጥ 7 ቅዳሜ፣ 8 እሁድ ይገኛሉ። እነዚህም 15 ቀናት ሲሆኑ ከጥሉላት እንጂ ከእህል ከውሃ ስለማይጦሙ እነዚህ ቀናት ሲቀነሱ 40 ቀን ይመጣል። ስለዚህ ተጨማሪዎቹ 15 ቀናት በዐቢይ ጾም ውስጥ ላሉ ቅዳሜና እሁድ ምትክ የሚሆኑ ናቸው። ዐቢይ ጾም የተባለበት ምክንያት የጌታ ጾም ስለሆነና ታላላቅ የሰይጣን ፈተናዎች ድል የተነሱበት፣ ዛሬም ክርስቲያኖች የጌታን አርአያ ተከትለው ሰይጣን ድል የሚነሱበት ጾም ስለሆነ ነው። በሕዝቡ ዘንድ ሁዳዴ ይባላል። ሁዳዴ ማለት የመንግስት መሬት፣ የመንግስት ርስት ማለት ነው። የመንግስት ሁዳዴ በሚታረስበት ጊዜ፣ አዝመራው በሚሰበሰብበት ጊዜ ልጅ አዋቂ ሳይባል የመንግስቱ ዜጋ ሁሉ ለስራ ታጥቆ እንደሚነሳ፣ ይህንም የጌታ ጾም የጌታ ሁዳድ የክርስቶስ ዜጎች የሆኑ ምዕመናን ሁሉ ይጾሙታልና የሁዳዴ ጾም ተባለ። ሁለተኛ፣ ጾመ ሐዋርያት። ይህ ጾመ ሐዋርያት መንፈስ ቅዱስን ተቀብለው የወንጌልን መልእክት ለማዳረስ ወደ ዓለም ከመሰራጨታቸው በፊት አምላካቸውን አብነት በማድረግ የስራቸው መጀመሪያ ያደረጉት ጾም ነው። መነሻውም ከዕለተ ጰራቅሊጦስ ማግስት ሆኖ በመጨረሻውም ወይም መፍቻውም ሐምሌ 5 ቀን ነው። ሶስተኛ፣ ጾመ ስብከት ወይም ጾመ ነቢያት። የክርስቶስን መምጣት የሚጠባበቁ አበው እነ ኢሳይያስ እነ ዳንኤል የመሳሰሉት የጾሙት ጾም ሲሆን ይህም ጾም ጾመ ነቢያት ተብሎም ይታወቃል። የጾሙ መጀመሪያ መንፈቀ ህዳር ማለትም የህዳር እኩሌታ ሲሆን መጨረሻውም የጌታችን የኢየሱስ ክርስቶስ ልደት ታኅሳስ 29 ቀን ነው። አራተኛ፣ ጾመ ፍልሰታ። ይህ ጾም ለመጀመሪያ ጊዜ የጾሙት ቅዱሳን ሐዋርያት ሲሆን በአሁኑ ጊዜ ግን ከሕፃን አንስቶ እስከ ሽማግሌ ድረስ የሚጾሙት ጾም ነው። የሚጀምረውም ነሐሴ 1 ቀን ሲሆን የሚያበቃውም ወይም መፍቻውም ነሐሴ 16 ቀን ነው። የእመቤታችን የትንሣኤና የዕርገቷ መታሰቢያ በዓል ነው። አምስተኛ፣ ጾመ ድህነት የረቡዕና የዓርብ ጾም ነው። ከሌሎች ዕለታት ተለይተው ረቡዕና ዓርብ የሚጾሙበት ምክንያት ረቡዕ የጌታ ምክረ ሞቱ ማለትም በአንድ ሰው ምክንያት የተነሳ ሕዝቡ ከሚታመስ አንድ ሰው ቢሞት አይጎዳምና ይሙት በቃ ብለው ተማክረው ሞቱን የፈረዱበት ዕለት ስለሆነ ነው። አርብ ደግሞ ረቡዕ ያጸደቁትን ሞት ፍርድ በዕለተ አርብ ተግባራዊ አድርገውታል። እኛም በእነዚህ ቀናት በጾም በስግደት ስለኛ ሲል የሞተውን አምላካችን እናስባለን። በዚህ ምክንያት ጾመ ድህነት ይባላል። ስድስተኛ፣ የነነዌ ጾም። መሰረቱ የነነዌ ሰዎች የጾሙት ጾም ነው። ዛሬም እኛ እንደ እነሱ በኃጢአታችን እንዳንጠፋ ጌታ ምሕረቱን ይሰጠን ዘንድ የምንለምንበት ጾም ነው። ሰባተኛ፣ ጾመ ገሃድ። ገሃድ የቃሉ ትርጉም መገለጥ መታየት ነው። በጥምቀት መገለጥ መባሉ ሰው የሆነው አምላክ በዓለም ሲኖር እስከ 30 ዓመት ዕድሜው ድረስ ሰዎችን ለማዳን የመጣ መሲህ ሰው የሆነበት አምላክ ኢየሱስ ክርስቶስ እሱ መሆኑን ሳያውቁ ከሆኑ በኋላ በ30 ዓመት ዕድሜው በባሕረ ዮርዳኖስ በእደ ዮሐንስ እጅ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው ማለቱ፣ መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲያርፍ መታየቱ፣ ነቢያት ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል ብለው የተናገሩት መሲህ እርሱ መሆኑን ተገልጧልና፣ እንዲሁም ሶስት አካላት በአንድ ጊዜ ታይተዋልና ምስጢረ ሥላሴ የተገለጠበት በመሆኑ ገሃድ ይባላል። የገሃድ ጾም ጥር 10 ቀን ለ11 አጥቢያ ነው። ምንጭ አምደ ሃይማኖት ከሚለው ብርሃኑ ጎበና በ1992 ካሳተሙት የተወሰደ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።